10 km. Tout le public du stade olympique est debout donc pour acclamer Derartu Tulu, championne olympique, et pour réclamer la seconde, Elena Meyer pour l'Afrique du Sud. Première médaille d'argent pour le retour de l'Afrique du Sud avec un finish exceptionnel.
አሸንፈን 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 ከፍ አለልን ከፍ አለልን ሰንደቃችን።
ቅዳሜ ከሰዓትን እየተከታተላችሁ ነው። ልዩ እንግዳ የምናቀርብበት ሰዓት ላይ ደርሰናል። እንግዲህ ዛሬ ልዩ እንግዳችን የአትሌቲክስ ፌዴሬሽን ፕሬዚዳንት ረዳት ኮሚሽነር ጀግናዋ አትሌታችን ደራርቱ ቱሉ ናት። በስተመጨረሻም ተገናኘን። እንግዲህ ደራርቱዬ ስለተገናኘን በጣም ደስ ብሎናል።
አመሰግናለሁ። እኔም በጣም ደስ ብሎኛል ጽጌዬ።
ደራርቱዬ እንግዲህ በዘንድሮ የፓሪስ ኦሎምፒክ አዳዲስ አትሌቶችና ነባር አትሌቶች ተጉዘዋል። እንግዲህ ይሄንን ፕሮግራም በዚህ አጋጣሚ ቀደም ብለን ነው ከመሄዳቸው በፊት ነው እንግዲህ ያዘጋጀ ነው ማለት ነው። ወደ ዘንድሮ የፓሪስ ኦሎምፒክ ከመሄዳችን በፊት እንግዲህ ደራርቱ አንቺን ካገኘን አይቀር ወደ ባርሴሎና ኦሎምፒክ መሄዳችን ግድ ነው ግድ ነው። ምክንያቱም ምን አስባለሁ መሰልሽ አንዳንዴ እንግዲህ ስላንቺ በጣም ብዙ ነገር ተብሏል። ደራርቱ ግን የዛኔ በጣም ልጅ ነበርሽ፣ ትንሽ ልጅ ነበርሽ እና የመጀመሪያዋ ጥቁር አፍሪካዊት ሴት ተብሎ ለአገርሽ የመጀመሪያውን የወርቅ ሜዳሊያ ስታስገኚ በ1992 ካልተሳሳትኩኝ ውድድሩ እንደዛ ትልቅ እንደነበር ግን ታቂ ነበረ? ስትመለሽ የሰውን አቀባበል ስታዩ ምናምን ታቂ ነበር የዛኔ?
Sur 10 km, c'est toute l'Afrique de l'Est qui se lève avec Derartu Tulu qui remporte donc ce 10 km. Tout le public du stade olympique est debout donc pour acclamer Derartu Tulu, championne olympique, et pour réclamer.
አመሰግናለሁ። እንግዲህ እንዳልሽው በጣም ትንሽ ልጅም አልነበርኩም። 21 ዓመቴ ነበረ።
21 ዓመትሽ።
በኢትዮጵያ አንቺ እንዳልሽው በፈረንጅ በ1992 ነው። በኢትዮጵያ 1984 ነሐሴ 1 ነበር፣ አርብ ቀን።
አርብ ቀን ቀኑንም ታስታውሻለሽ?
ትዝ ይለኛል። ምክንያቱም አልረሳሁትም ነበረ። እንዳልሽው ከዛ በፊት ከ3 ዓመት ሌሎች ውድድሮች ላይ ተሳትፌያለሁ። ዓለም አቀፍ ውድድሮች ላይ ተሳትፌያለሁ እና በፍጹም እኔ ከነዛ ውድድሮች ለይቼ አላየሁትም ነበር። እና እኔ እንደው የሚገርምሽ ነገር እንቅልፍ በጣም ወዳለሁ ከልጅነቴ እስከ ዛሬም። እና ለማሟሟቅ ከማሟሟቃችን በፊት የሚገርምሽ ነገር ተኝቼ ነበር። አሰልጣኝ ናቸው የቀሰቀሱኝ።
ኧረ እሺ
በእውነት ሜዳ ላይ ተኝቼ ነበር። ማሟሟቂያ ሰዓት ደርሰዋል ተነሺ ተብዬ ተቀስቅሼ ነበር ያሟሟኩትና
እሺ
ሮጥኩኝ። ከዛ ለመሮጥ ስንገባ ጨረሰ ስንገባ አሰልጣኜ ሁለት ታላላቅ አትሌቶች ነበሩና አንድ አየርላንዳዊትና አንድ ደቡብ አፍሪካ ሁለተኛ የወጣችው አለች። So ከቻልሽ እግራቸውን ይዘሽ ሂጂ፣ ካልቻልሽ ደግሞ ደንዝሽ እንዳትቀሪ ቀስ ብለሽ በራስሽ ሂጂ ነበር ያሉኝና እኔ ምንም አልመሰለኝም። ሮጥኩ፣ አሸነፍኩ። እዛ ጋዜጠኞች ሲያዋክቡኝ ምናምን በጣም ነበር የምናደደው። ለምንድን ነው ከዚህ በፊት እኔ ውድድር ተወዳድሬያለሁ፣ ምንድን ነው ይሄ የተለየ ብዬ በጣም ስናደድ ነበር። እና መጥቼ አቀባበል ከዛ በፊትም ስንገባ በክለብ ደረጃ፣ በፌዴሬሽን ደረጃ፣ በመስሪያ ቤቱ ደረጃ፣ በመስሪያ ቤታችን ደረጃ፣ በስፖርት ኮሚሽንም አንዳንድ ጊዜ አቀባበል ይደረግልንና ነበርና መጥቼ ቦሌ ስደርስ የህዝቡ መዓት ሌላ ታሪክ፣ ሌላ ኦሎምፒክ አደባባይ ሆነ።
ሌላ ታሪክ።
ከዛ እንግዲህ ስመጣ ከዛ በኋላ ነው የኦሎምፒክ ትልቅነቱን የኦሎምፒክ ክብሩን ያወቅኩት እንጂ እዛ ስሮጥ እንደ ማንኛውም ሩጫ ነበረ ሩጫ ያሸነፍኩት። እንደውም እኔ የረዳኝ ያለምንም ጭንቀት እንደ በመሮጡ የመሰለኝና እንትን ያልኩት እንዳልሽው ባርሴሎና የማይረሳ ነውና ትልቅነቱን በፍጹም አላውቅም ነበር። ከዛ በኋላ ነበረ የኦሎምፒክ ክብርና ትልቅነቱን ያወቅኩት።
እንግዲህ ደራርቱ ከዛ በኋላ በኃላፊነትም አትሌት ሆነሽ በጣም ብዙ ሀገራትን ሄደሻል። አሁንም እንደዚያውና ለመጀመሪያ ጊዜ ግን ከኢትዮጵያ የወጣሽው ውጭ ሀገር ነው ያየሽው የት ነበረ? ስሜቱስ እንዴት ነበር?
1981 ኖርዌይ ነበር የወጣሁት፣ ስታቬንገር የምትባል ከተማ በ6 ኪሎ ሜትር cross country ነበርና እዛ ነበር የሄድኩት።
እሺ
እንግዲህ ያው ታውቂያለሽ ከዚህ ከአውሮፕላን ጀምሮ እዛ አውሮፕላን ላይም ከእኔ ጋር የተቀመጠው ጓደኛዬን ጃኬቱን ለቅ ብዬ ወድቃለሁ ብዬ ወድቃለሁ ብዬ አዎ ወድቃለሁ ብዬ ጃኬቱን እንደዚህ በጣም ጎትቼ ነጋ ሸፍቴ ይባላል እና መስስቁብኝ እዛ የደረሱት።
አውሮፕላን ላይ ወጣሽው ለመጀመሪያ ጊዜ ነው?
ደግሞ እንደ አጋጣሚ ደግሞ መጋቢት ላይ ነበር ውድድሩ ያለው። እዛ ውጭ ሀገር ደግሞ በዛን ጊዜ በጣም በረዶ ዝናብ ነበርና እኛ ሀገር በረዶ እንግዲህ የሚዘንበው ያው ታውቂዋለሽ ፍሬ ነው። እዛ ደግሞ ብናኝ ነገር ነው የሚወርደው እና እኔ ሁሉ ነገር በቃ ምግቡ ሞተ ሁሉ ነገሩ አዲስ ነበርና ለእኔ ስታቬንገርን በቃ በጣም አልረሳትም እሷንም። እና የምግቡ ደግሞ ምግቡ እንግዲህ እንጀራ ነበር ስበላ የነበረው። ከዛ ብዙ ነገር ነበር ያየሁትና ከኔ ጋር እንደውም ከኛ ጋር ቡድን መሪ ሆነው ይዘውኝ ሄዱት በጣም ከኔ ጋር ሲቸገሩ ነበር። እዛ ብዙ ታሪክ ነው የነበረው። እኔ ቆሜም ልጆቹም ስጠራ ወደ ኋላ የቀሩትን ጓደኞቼ ስጠራ ነበረ። አሰልጣኞቼ እዛ ጋር የነበሩት ቡድኖች ሲቆጡኝ ነበር። እንግዲህ የልጅነት ነገር ሆኖ ውድድሩ የጋራ ነው፣ የሀገር ነው። እንግዲህ አንድ ላይ ነው ሲባል እኔ አንድ ላይ የምንገባ እንደ ጊዜ ልምምድ ስንሰራ አንድ ላይ ነው የምንገባ፣ አንድ ላይ የምንገባ መስሎኝ ቆሜ ስጠራ ነበር ነው ብዬ ሳጣ ሄድኩኝ። ከዚህ ከውጭ ደግሞ አሰልጣኞቼ ይቆጡኝ ነበር። Anyway የመጀመሪያ ውድድር በኖርዌይ ስታቬንገር ከተማ ነበረ። 6 ኪሎ ሜትር 23ኛ የወጣሁበት ማለት ነው።
ከዚያ በኋላ እንግዲህ በጣም ብዙ ድሎችን አስመዘገብሽ። እንግዲህ ስላንቺ ብዙ የዓለም አቀፍ ሚዲያዎችን ብዙ ነገር ብለዋል። ብዙ ሽልማቶችን አግኝተሻል። አደባባይ በስምሽ ተሰይሟል። በስምሽ አካዳሚ ተከፍቷል። አሁን በቅርቡ እንዲያውም አሁን እሱን ብናነሳ ደስ ይለኛል እና አሁን ሰሞኑን ነው ይሄንን ዜና የሰማሁት። በስምሽ አካዳሚ ተከፍቷል። የት ነው ቦታው? ምን አይነት አካዳሚ ነው እና ምን አይነት ልጆችስ እንዲወጡ ነው ያንቺ ህልም?
የዛሬ 3 ዓመት የምስጋና እንትን በዓል ተከብሮልን ነበር እና 50 ዓመቴን በማስመልከት የምስጋና እናመስግናት ብሎ ጓደኞች፣ ትላልቅ መስሪያ ቤቶች፣ ትላልቅ ተቋማቶች እንትን አድርገውልኝ ነበር። የምስጋና ፕሮግራም አዘጋጅቶልኝ ነበር እና የዛሬ 3 ዓመት የኦሮሚያ ብሔራዊ ክልል መንግስት ፕሬዚዳንት ሽመልስ አብዲሳ በእኔ ስም ሱሉልታ ያለውን ትልቁን አካዳሚ፣ እንደ አፍሪካም፣ እንደ ኢትዮጵያ ብቻ ሳይሆን እንደ አፍሪካም ትልቁን አካዳሚ በእኔ ስም ነበር የተሰየመውና በወቅቱ ስላላለቀ በቀደም ነበረ የተመረቀው።
የተመረቀው።
ትልቅ በጣም ነበር ደስ ያለኝ። በጣም ትልቅ አካዳሚ ነው። የአትሌቲክስ ብቻ ሳይሆን ሁሉን ስፖርት ያጠቃለለ እንደ አፍሪካም ትልቅ አካዳሚና እንደዚሁም ደግሞ የውድድር ማዘውተሪያዎች ያሉትና ማንኛውንም ውድድር የምናካሄድባቸው እንደ አፍሪካ እንደ ዓለምም ደግሞ እኛ ከቻል እንደ ኢትዮጵያ የተለያዩ ውድድሮችን ከወሰድን ማስተናገድ የሚችል ነው። ሁሉ ነገር ስለሆነ የጥናት ኢንስቲትዩት ነው በነገራችን ላይ እና በቀደም የተመረቀው። አንቺም እንዳልሽው የተለያዩ አደባባዮች፣ የተለያዩ መንገዶች፣ የተለያዩ ትምህርት ቤት ሽልማቶች፣ እንግዲህ ብዙ ነገር ተብሏል።
ሽልማቶች፣
በዚህ አጋጣሚ በጣም አመሰግናለሁ ህዝቤ፣ ያከበረኝ ህዝቤን፣ መንግስቴን በጣም አመሰግናለሁ ማለት ነው።
ግን ደራርቱ፣ አሁን እንግዲህ አንቺ በጣም ብዙ ዓመት አትሌት ሆነሽ የተለያዩ የኦሎምፒክ መድረኮች ላይ ተሳትፈሻል። አሁን ደግሞ በአመራርነት ቦታ ላይ ነው ያለሽው እና ስሜቱ እንዴት ነው? አትሌት ሆነሽ ስትሳተፊ ወይስ አመራር ሆነሽ ስትሳተፊ ደስ ይላል ነው?
በእርግጠኝነት አሁን እንግዲህ አንቺም አሁን አብረን ብቻሽን ብታወሪ ይቀልሻል። ከኔ ጋር እያወራን ይከብደናል አይደለ? በጣም ሰማይና ምድር ነው። መሮጥና መምራት ማሮራጥ በጣም በጣም ከባድ ነው እና ያኔ እንግዲህ በኃላፊነቱ የራስሽ ነው፣ የግልሽን ነው የምትወጪው። በእርግጥ እንግዲህ እንደ ሀገር እንደ ዜጋ ደግሞ አንቺ ስታሸንፊ ወይ ስትሸነፊ ሌላውን ደግሞ ትጠብቂያለሽ፣ እንዲያሸንፉ የተሻለ ነገር እንዲያመጡ ትጠብቂያለሽ። ከዛ ባሻገር ያንን ያክል ጫና የለበትም። አንቺም እንዳልሽው እኔ በሩጫ ዘመኔ አራት ኦሎምፒክን ተሳትፌያለሁ። ባርሴሎናን፣ አትላንታን፣ ሲድኒና አቴንስን ተሳትፌያለሁ። አሁን ደግሞ በአመራር ዘመኔ ቶኪዮ የዛሬ 3 ዓመት፣ አሁን ደግሞ ሁለተኛ በአመራር ዘመኔ ልሳተፍ ነው። በጣም ጭንቀቱ ከባድ ነው። ኃላፊነቱ በጣም ከባድ ነው። ምክንያቱም ውድድር ተጀምሮ እስኪያልቅ ድረስ ልጆቹ ይሮጣሉ። ከማጣሪያ ጀምሮ እስከ final ድረስ ስለሚሮጡ ውድድሩ ተጀምሮ እስኪያልቅ ድረስ የአንቺ ስራ አለ ማለት ነው። የአንቺ ጭንቀቱ አለ፣ የአንቺ ኃላፊነቱ አለ፣ የአንቺ ብዙ ነገሩ አለና በጣም በጣም ከባድ ነው።
ብዙ ጊዜ አሁን ኦሎምፒክ መድረኮች ሲዘጋጁ፣ የኦሎምፒክ ውድድር ሲዘጋጅ እንግዲህ ለእኛ ለኢትዮጵያውያን በጣም ትልቅ የምንጠብቀው የለመድነውም ነው። ወርቅ ለምደናል። አትሌቶቻችን በዓለም መድረክ ስማችንን አስጠርተዋልና ለኛ ልዩ ጊዜ ነው። ግን ከዚህ ጋር ተያይዞ መሀል መሀል ላይ አሁን social media ውም አለ፣ እንደዚህ ቅሬታ የሚያሰሙ አትሌቶች አሉ። በቃ ይወጣሉ። እንደው በእናንተ አይን እንዴት ነው የሚታየው? እንደገና ደግሞ ሌላ ምን ይቆረቁረኛል መሰልሽ፣ እንደ ግን ኢትዮጵያዊ ሆኖ ለሌላ ሀገር የሚሮጡ አትሌቶች አሉ እና ቅሬታ ሲያሰሙ ትሰሚያለሽ። እና በእናንተ እይታ ይሄ እንደው ምልሽ?
እኔ ከጀመርኩበት ጊዜ ጀምሮ በአትሌት ደረጃ፣ በአሰልጣኝ ደረጃ፣ በአመራር ደረጃ፣ በክለቦች ደረጃ የተለያዩ ቅሬታዎች ይነሳሉ። የሆነ የሆነው እንግዲህ ምናልባትም የተወሰኑት እውነት አላቸው፣ የተወሰኑት ደግሞ ከግል ፍላጎት የተነሳ ነው። እንግዲህ ስራዎች ስትሰሪ ሁሉም ፍላጎት ልታዳርሽ ያቺ አንዳንድ ጊዜ ደግሞ ህጎች አሉን፣ መመሪያዎች አሉን።
ያው
ያ መመሪያ እንግዲህ የጎደለ ሊሆን ይችላል። ምናልባት አንዱን አስከፍቶ አንዱን እንትን የሚያስደስት ሊሆን ይችላል እና በተቻለ መጠን ለማመጣጠን አመዛዝኖ የተሻለ ምርጫ ለማድረግ እንሞክራለን። ያም ሆነ ይህ በኦሎምፒክ ብቻ ሳይሆን በዓለም ዋንጫም እንደዚሁ፣ በ World Athletics ም እንደዚሁ ያጋጥሙናል። ምናልባትም እኔ እውነቴን ነው የምልሽ ዘንድሮ እንደው እንከን የለሽ ምርጫ እናድርግና ያለምንም ጫጫታ እንለፍ ብለን ነበረ። እኔ እንደውም በቃ አይ ቃል አለው ይሄ ነገር በቃ ቃል አለው፣ የጭቅጭቅ ቃል አለው ብለን ነው የደመደምነውና በእርግጥ እንግዲህ የተወሰኑ አካባቢዎች የተሻለ ለማድረግ እንደው ሻል ለማድረግ እከሌ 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 ይሻላል፣ እከሌ እንደዚህ ብሮጥ ሀገሪቷ የለመደችው ይሄ ነው በማለት እንግዲህ እንትን በምናደርግበት ሰዓት፣ ወዲና ወዲያ በምናደርግበት ሰዓት እንትን ያደርጋሉ። ግን ደግሞ እንግዲህ የአትሌቲክስ ሩጫ የቡድን አይደለም፣ የታወቀ ነው።
ሰዓት ካላት ሰዓት ካለው በሰዓታቸው ነው የሚመረጡት። ምናልባትም እንግዲህ አንዳንድ የሚያወሳስቡ የኛ መመሪያና የኛ መመሪያ ምናልባትም እንግዲህ ቀደም ብሎ ያላቸው ሚኒማ፣ አሁን ደግሞ ያላቸው አቋምና ያላቸው ጤንነት፣ እዚህ ጋር አሁን ጸጊ አቋሟ ጥሩ ነው፣ ጤና ጥሩ ነው ትያለሽ። እዛ ጋር ደግሞ አይ አምና ደራርቱ አምና ሰዓት አለኝ ትልሻለች። ይሄንን እንትን ለማለት ይሄ ነው በመሀል ገብቶ እንትን የሚያደርገንና ለእውነት ከሆነ ሌሎች በ social media ዘንድሮ ሲሄዱ ነበሩት አንዳንድ እንትኖች እውነታ ከእውነታ የራቁም ናቸውና አንዳንዱ ደግሞ እውነታም ያለበት ነገር አለ። ያን ደግሞ ስናደርግ ደግሞ ለማበጃጀት እንደው የተሻለ እንደው እዚህ ጋር በሆነ ይሄ በሆነ ለማለት ነውና ምናልባትም እንግዲህ አሁን እንደ አቋም የወሰድነው እንደ አቋም ለምንድን ነው እኛ ይሄን ከዚህ ሁሉ ጭቅጭቅ ምን ያለው በሙሉ መጥቶ ይሳተፍ፣ እዚህ አቋም መለካ ይደረግ፣ ከአንድ እስከ ሶስት የመጣ ይሂድ ወደምለው ነው የደረሰውና እንደ እግዚአብሔር ፍቃድ እኔም ከቀጠልኩ ሌሎችም ከመጡ ያንን እንደዛ አበጃጅተን እንደዛ ባለድርሻ አካል ጠርተን ያንን አድርገን እንክንልሽ ምርጫ አድርገን ያው ሰውም እንደው በየአመቱ ይሄንን ሮሮ እንዳይሰማ ያንን ለማድረግ ወደ ውሳኔ ደርሰናል ማለት ነው። እና እውነት ነው፣ ልክ ያልሽው ያነሳሽው ነገር እውነት ነው።
አዎ፣ እኔ አሁን በግሌ ኢትዮጵያዊ ሆኖ ለሌላ ሀገር ወርቅ ሲያመጡ ምናምን
ልክ ነሽ። ይሮጣሉ። አዎ ትክክል ነሽ። እንግዲህ ምናልባትም ገብቶሻል። አሁን ለምሳሌ ኢትዮጵያ ውስጥ አትሌት ብዙ ነው። 100 ከሆነ 100 አናሳትፍም። ለምሳሌ እዚህ ውድድር ላይ እኛ 34 አትሌት 33 አትሌት ገደማ ነው ያሳተፍነው እና የኢትዮጵያ አትሌት ደግሞ ከሺህ በላይ ናቸው። ምናልባትም እንደዚህ እንግዲህ እድል ሲያጡ ከ1 እስከ 3 ነው የሚሳተፈው ብዙ ጊዜና እድል ሲያጡ ወደ ሌላ ሀገር ይሄዳሉ። ለሌላ ሀገር መሮጥ ጀምራሉ። ምናልባትም እንግዲህ እንደ ዓለም አትሌቲክስም እንደ IOC ም ድሮ እንደገባሽ ዜግነትሽን ትወስጃለሽ፣ ትሮጫለሽ። አሁን ግን እንደዛ አይነት የተወሰነ ነገር እንትን ስለምል ምናልባት ያ ራሱ ትንሽ ጋብ እንትን ብሎ ይሆናልና ሊቀንስ ይችላል ብለን ነው የምናስበው።
ሊቀንስ ይችላል። ሌላው እስኪ አሁን ወደ ፓሪስ ኦሎምፒክ እንምጣና አሁን በፓሪስ ኦሎምፒክ የልኡካን ቡድኑ ሲገቡ ባንዲራ የሚሸከመው በክብር ጀግናው አትሌታችን ቀነኒሳ በቀለ መሆኑ ታውቋል። እና የክብር ጉዳይ እንድናነሳ ፈልጌ ነው። ከዚህ ቀደም ወይ ከኮሚቴ ወይ ከሌላ አለ አይደል እንደዛ ነበረና እስቲ
ልክ ነሽ። እኛም በአትሌትነት ዘመናችን ባንዲራችን ተሻምተንባት ስንይዝ ነበር። እኔ ነኝ የሚይዘው፣ እኔ ነኝ የሚይዘው ስንል ነበረ። በመክፈቻና በመዝጊያ ባንዲራ የሁሉም ሀገር ባንዲራ ከፍ ብሎ እንትን ይላል። በዚህ ደግሞ እግረ መንገድ ደግሞ ሻል ያለ ስም ያላቸው ሻል ያለ ውጤት ያላቸው አትሌቶች ለመዝጊያም ለመክፈቻም እንትን ይላሉ፣ ይይዛሉ። በዘንድሮ ግን ጀግና አትሌታችን እንዳልሽው ቀነኒሳ በቀለ ሄዶ እንዲይዝ ፈልገን ነበር። ግን የእሱ ውድድር ትንሽ ወደ ኋላ ስለሚቆይ ሄዶ እዛ ጋር ትንሽ ከምደክም በጉዞም ከምደክም እዛም ደግሞ ሄዶ ቁጭ ብሎ ከምደክም እዚህ እንትን ይበልና ሌሎች አትሌቶች እንዲይዙ ብለናል።
አሀ እንደዛ ተብሏል።
ጀግናችን አስፈቅደን ማለት ነው።
አሀ
ዞሮ ዞሮ እንግዲህ እንደሚታወቀው አትሌት ነው የሚይዘው። አሁን እንደ የኖክ ማነው የኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚ አይዝም፣ የሌሎችም አይዝም፣ አትሌቶች ናቸው የሚይዙትና ስለዚህ አትሌቶችን ነው የምናስይዘው። ምናልባት ከኛ አትሌቶችም ይሄዳሉ ብለን እናስባለን። እንደዚህም ደግሞ ከቦክስና ከዋና ውሃ ዋናም ስለሚሄዱ እንግዲህ ከአንዳቸው ያው ስፖርት ስፖርት ነው፣ ያው እንግዲህ ተወዳዳሪ ተወዳዳሪ ነው። አንዳቸውን እናስይዛለን ማለት ነው። አንቺም እንዳልሽው ለእኛም ለሕዝባችንም ለዓለምም ጀግናችን ሄዶ ያንን ባንዲራ ቢይዝ በጣም ደስ ይለናል። ምናልባት መዝጊያ ላይ እሱ ሊይዝ ይችላል፣ ሊኖር ይችላል።
ሊኖር ይችላል
አዎ ይችላል ሳይሆን ይኖራል።
ይኖራል። የፓሪስ ኦሎምፒክ እንግዲህ ብዙ የዓለም ሚዲያዎችን ቀልብ የሳበ አይኖች ወደሱ ናቸው። እኛም እንደዛውና ከዘንድሮ ኦሎምፒክ ምንድን ነው የምንጠብቀው? ዝግጅቱ እንዴት ነው?
የሁሉም ማሳረጊያ ጥያቄ ጠይቁ።
አንቺ
የሁሉም ማሳረጊያ ምንድን ነው የምንጠብቀው ነው።
ምንድን ነው የምንጠብቀው?
አሁን እንግዲህ በሴቶች ከ800 እስከ ማራቶን፣ በወንዶች ደግሞ ከ1500 እስከ ማራቶን እንወዳደራለን። በዛ ውስጥ በሴቶች ሁለት ያለን የ3000 መሰናክል ብቻ ነው። በተረፈ ሌሎቹ ሶስት ሶስት ናቸው፣ ሙሉ ነው ማለት እንችላለን። እንግዲህ እኛ ሁሉም ጥሩ ነው ብለን ነው የምናስበው። እንደ እግዚአብሔር ፍቃድ የተሻለ ውጤት ለማምጣት አትሌቶቻችን ተዘጋጅተዋል፣ አሰልጣኞቻችን ለፍተዋል፣ የአትሌት ቤተሰቦች፣ ሁሉም ባለድርሻ አካላት ኢትዮጵያ ኦሎምፒክ ኮሚቴ፣ የኢትዮጵያ አትሌቲክስ ፌዴሬሽን፣ ቴክኒክ፣ ሕክምናው የተሻለውን ነገር አድርጓል። አትሌቶቻችን እንግዲህ በትብብር እንዲሮጡ፣ ልክ እንደ ድሮ በህብረት እንዲሮጡ፣ አንድ ማሊያ ነው የሚለብሱት፣ አንድ ባንዲራ ነው የሚያነሱት፣ የአንዷን ታላቋ ኢትዮጵያ ስም ነው የሚያነሱትና ስለዚህ ሁላችንም ተረባርበን በመተጋገዝ በመረባረብ የተሻለ ውጤት ለማምጣት እንግዲህ ሁላችንም ዝግጅተን ጨርሰን እንግዲህ ወደዛ almost እየተጓዝን ነው ያለነው። በውጤት ደረጃ እንግዲህ ከ1500 ወንዶች በስተቀር ሌላውን እንግዲህ ውጤት የምናገኝበት ብለን ነው የምንጠብቀው። ሌላውን እንግዲህ አብረን የምናይ ይሆናል ማለት ነው።
ግን ተስፋ አድርገሽ የምትጠብቂው ስም ልትጠሪ የምትችይው እንትና ላይ እንትና ላይ?
እንግዲህ እኔ በሁሉም ላይ ተስፋ አደርጋለሁ እና ምናልባትም እንግዲህ በዚህ 1500 ራሱ ያልኩሽ ከዚህ በፊት ውጤት አምጥተንበታል። ግን ደግሞ አሁን በእርግጥ በአጋጣሚ በደንብ ስላልተዘጋጀ ሊሆን ይችላል እዛ አካባቢ ነው እንጂ ትንሽ ለስለስ የምንለው ሌላ ላይ እንግዲህ እኔም እጠብቃለሁ ማለት ነው እንደ እግዚአብሔር ፍቃድ።
ደስ ይላል። እንግዲህ ከኦሎምፒኩ ደግሞ ወጣ ስንል፣ ከአትሌቲክሱ ወጣ ስንል ጀግናው አትሌታችን ዘንድሮ ልጅሽን ልትድሪ እንደሆነ ሰምተናል። ሽምግልና ላይ ነው ያለ ነው እንግዲህ ከዛ በኋላ ሰርግ ተደረገ።
በጣም አመሰግናለሁ። አንቺ እንዳልሽው የትልቋ ልጄን ጽዮን ዘውዴ የሽማግሌ ቤት ገብቷል። ወደፊት ደግሞ እንግዲህ ከ2017 ምናልባት ወደ ሰርግ እንሄዳለን ብለን እናስባለን። እግዚአብሔር ደግሞ ወዶ ፈቅዶ እሷን ሰጥቶን አሁን ደግሞ የእሷን ደግሞ የወግ ማዕረግ ደግሞ ቤተሰብ ሲያይ እንግዲህ መቼም ደስታው እጥፍ ድርብ ነው። ጽዮን ያው እሷን ወልጄ ሲድኒ ነበር ያሸነፍኩት። ከ2 ዓመት በ2 ዓመት በአንድ ወር ሽማግሌ ገብቷል። ሰርጓን ደግሞ ወጓን ደግሞ ስናይ እንደ ቤተሰብ እንደ እናት ደግሞ በተለይ ደስታ እጥፍ ድርብ ነውና በጣም እግዚአብሔርን አመሰግናለሁ።
ደስ ይላል። እንኳን ለዚህ አበቃሽ።
እግዚአብሔር ደግሞ ለዛ ለሰርጉ ያብቃኝ ለማለት እወዳለሁና አሚን።
እንኳን ለዚህ አበቃሽ።
በጣም አመሰግናለሁ።
አዎ እንኳን ለዚህ አበቃሽ።
አመሰግናለሁ።
ጽዮንን ወልጄ ስትይ ምን አስታውሽኝ? አንዴ ካልተሳሳትኩኝ እንግዲህ ወልጄ ስነሳ 8 ኪሎ አለብኝ ያልሽውን አስታወስኩና ልምምድ ታደርጊያለሽ አሁን እንደዚህ?
ዕዳ አለብኝ፣ ዕዳ አለብኝ። ትንሽ ነው የማደርገው፣ ብዙ አላደርግም። አንደኛ እንግዲህ መቼም ያው ለአንዳንድ ጊዜ ለምታረጊ ነገር እንደምን ማብቃቃት ትችላለሽ፣ ግን ደግሞ የስንፍናም ተጨምሮ busy ነኝ ትያለሽ እና እኔም እንደዛ ልበልና ብዙ ጊዜ እንትን አላደርግም፣ ግን አንዳንድ ጊዜ ጊዜ ሳገኝ ስፖርት እሰራለሁ። ያን እንግዲህ 18 ኪሎ ጨምሬ 18ቱን ያው በልምምድ ነው ያወረድኩት። አሁን እንኳን ያን ያክል ብዙ አንድ 10 12 አሁንም ከድሮ አለች ኪሎ። ዞሮ ዞሮ ለጤና ባገኘው ጊዜ walk ሊሆን ይችላል፣ ጂምናዚየም ሊሆን ይችላል፣ ሩጫ ሊሆን ይችላል፣ እሞክራለሁ ማለት ነው።
ትሞክሪያለሽ።
አዎ።
ከልጆችሽ ግን ያንቺን ሙያ የተከተላለ አትሌት ለመሆን ጋዜጠኛ ለመሆን ትፈልጋለች አንድ ልጄ ስትይ የሰማሁ ይመስለኛል አንድ ጊዜ።
የለም። አዎ።
ግን አትሌት ይሆናል ወይስ ያሰበች?
የለም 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 የለም።
እንግዲህ በጣም ነው የምናመሰግነው ደራርቱዬ። ምናልባት እንግዲህ የአንቺን ዘመን ማስታወስን እንግዲህ በእናንተ ዘመን አንቺ፣ ኃይሌ፣ እነ ብርሃኔ አደሬ፣ እነ ጌጤ ዋሚ የነበራችሁ ህብረት በጣም ደስ የሚል ጊዜ ነበር።
አዎ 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 አዎ
ትገናኛላችሁ፣ አሁን ትጠያየቃላችሁ?
እንገናኛለን እንግዲህ በአንዳንድ ፕሮግራሞች፣ ለምሳሌ ሰርግ ሊሆን ይችላል፣ ሌላ ሌላ ክርስትና ሊሆን ይችላል፣ ልደት ሊሆን ይችላል፣ ሌላ ሌላ ደግሞ እንደዚህ የሚያገናኘን የስፖርታዊ ጉዳይ ሊሆን ይችላል፣ እንገናኛለን። እንደ እንግዲህ መቼም
ማህበራዊ ህይወት
ማህበራዊ ህይወት አለ፣ በሱ እንገናኛለን። ዞሮ ዞሮ አሁን እንግዲህ ለዚህ ደግሞ ያበቃን ፈጣሪ ከጀግኖች አትሌቶቻችን ከነ ሻምበል አበበ ቢቂላ፣ ሻምበል ማሞ ወልዴ፣ ሻምበል ምሩጽ ይፍጠር፣ ወደዚህም ደግሞ እነ ጀግኖች አትሌቶቻችን እነ ሻለቃ ኃይሌ ገብረስላሴ፣ እነ ቀኖ፣ እነ ጥሩዬ፣ እነ መሲ ሁሉም ማት ማት ናቸው። የእነ አልማዝ ብዙ ተጠርቶ እንግዲህ አያልቁም። የኢትዮጵያ አትሌቶች ጀግኖች ናቸው። በጣም የሚከበሩና የወርቅ በተለይ ደግሞ በእኛ ጊዜ ድሮ የአረንጓዴ ጎርፍ ነበረ። በእኛ ጊዜ ደግሞ የወርቃማ አትሌቶች ዘመን ነበረ ሲባሉ የነበሩት።
አረንጓዴ ጎርፋ።
ስለዚህ ለኢትዮጵያ ሁሉም የቻለውን አስተዋጽኦ አድርጓልና በዚህ አጋጣሚ እነሱንም ላመሰግን እወዳለሁ። በእነሱ እግር እኛም ተተክተን በድሮዎቹ እኛ አሁኖቹ ደግሞ የእኛን እግር ተከትለው ነውና ስለዚህ ለዚህ ለፓሪሱ መልካም እድል ለኢትዮጵያ ቡድን ላለው አሸናፊነቱ ጉልበቱ ፈጣሪ ይስጥልን፣ ህዝባችን የምደሰትበት ኢትዮጵያ ስም የምነሳበት ኢትዮጵያ ባንዲራ ከፍ ብሎ የሚውለበለብበት ፈጣሪ ያድርግልን።
አሜን
2017ን ደግሞ እንግዲህ እንደዚህ በኢትዮጵያ በጀግኖች አትሌቶቻችን አሸናፊ ድል በደስታ የምንሸጋገርበት ፈጣሪ ያድርግልን ለማለት እወዳለሁ።
አሜን።
አትሌቶቻችን በርቱ፣ ህብረት ያስፈልጋል፣ አንድነት ያስፈልጋል። እኔ ከኔነት የእኛነትን ኢትዮጵያን ፊት ለፊት አድርገን የተሻለ እንድታመጡ በዚህ አጋጣሚ ምኞቴን እመኛለሁ። አመሰግናለሁ። ኢቢኤሶች በጣም ነው የማመሰግናችሁ። አንድ ቀን ስቱዲዮዎች መጥቼ እናወራለን፣ እንጫወታለን በደስታ እንግዲህ ሰላም በሰላም መልሰን እላለሁ።
እሺ እኛም በጣም ነው የምናመሰግነው ደራርቱዬ፣ በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። ስላገኘንሽ በጣም ደስ ብሎናል። እንግዲህ ዛሬ በቅዳሜ ከሰዓት ልዩ እንግዳችን ነበረች ጀግናው አትሌታችን ደራርቱ ቱሉ። ሌሎች የቅዳሜ ከሰዓት ዝግጅቶቻችን ይቀጥላሉ። አብራችሁን ቆዩ።